በሌሎች ክልሎች ያሉ የሰራዊቱ ማሰልጠኛም ሆነ መኖሪያ ካምፖች ውስጥ ያሉ የሰራዊት አባላት ግን የሰሜን እዝን ያክል ተሳትፎ የላቸውም። ይህ ሆን ተብሎ የተሰራበት ነው። እነሱ ሰራዊቱን ለዓመታት ከክልላቸውን የገነባላቸው ዘንድ በደንብ ተጠቅመውበታል። ከትምህርት ቤት እስከ ጤና ጣቢያ፣ ከሐውልት እስከ library፣ ከመዝናኛ እስከ አካል ጉዳተኞች ማዕከል፣ ከወፍጮ እስከ ውሃ ጉድጓድ በሰራዊቱ ሙሉ ወጪና ጉልበት ተሰርተዋል። ሽሬ ከተማ ላይ በህወሓት የትጥቅ ትግል ወቅት አካል ጉዳተኛ ለሆኑ ዜጎች የመስሪያ ቦታ ይሆን ዘንድ በሰራዊቱ ገንዘብ የአካል ጉዳተኞች ማዕከል ተሰርቷል። ሰራዊቱ ህዝባዊ በመሆኑ ለህዝብ ድጋፍ ማድረግና ማገዝ እንዳለበት አምናለሁ። ነገር ግን የኢትዮጵያ ሰራዊት ሆኖ ሳለ ትግራይን በተለየ የሚያለማበትና ከገንዘቡ እስከ ጉልበቱ ለአንድ ክልል ብቻ የሚደክም መሆን የለበትም ነበር። ሌሎች ክልሎች ጤና ጣቢያ ያስፈልጋቸዋል፣ ትምህርት ቤት፣ መዝናኛ ማዕከል፣ መንገድ ይፈልጋሉ። የሰሜን እዝ ሰራዊት ለትግራይ ህዝብ ሰላም ታግሏል። የሰሜን እዝ ሰራዊት ለትግራይ ህዝብ ከገንዘቡ እስከ ጉልበቱ ከጊዜው እስከ ነፍሱ ሰጥቷል። ቆስሏል፣ ደምቷል፣ ሞቷል። እንደ ጎረቤት ከትግራይ ህዝብ ጋር ቡና እየተጠራራ ጠጥቷል። እንደ ቤተሰብ ኩስሚ ዓመት በዓል ማለት ነው፣ አብሮ ማዕድ ተጋርቷል። አበልጅ ሆኖ በፈጣሪ ፊት ቃል ኪዳን ገብቷል። ተጋብቶ በደም ተሳስሯል። ይህን ሳይማር የሚያስተምር፣ ሳይለብስ የሚያለብስ፣ ሳይበላ የሚያበላ፣ ሳይተኛ የሚጠብቅ፣ እየሞተ የሚያኖር ሰራዊት የኖረለትና የሞተለት ከኋላው ወጋው ቢባል ማን ያምናል? ምን ያህልስ ያስደነግጣል? ምን አይነት ህሊና ያለው ሰው ሊፈጽመው የሚችለው ለመስማት የሚቀፍ ህሊና ቢሶች ተግባር ነው? ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጻሕፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጻሕፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ የተካደው ሰሜን እዝ የታፋኙ ወጥቶ አደር ማስታወሻ ቅጽ 1 በሚል አብይ ርዕስ ጋሻው ጤናው ወይም ቻቻው ጽፈው ካሳተሙት መጽሐፍ ላይ ይሆናል። ይህ መጽሐፍ ኢትዮጵያ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያታችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ነቅሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው like ና share አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። ጽሑፉ ሙሉ በሙሉ የደራሲው ነው። እናመሰግናለን። የግፍና የበደል ጥግ። ህዳር 8 ዕለተ ማክሰኞ ከመኝታችን ተነስተን ያችን አንድ ደረቅ ዳቦ ቁርስ ለመብላት እየታጠብን እያለን ሰው ሲሯሯጥ አየን። ከሁሉም አቅጣጫ ሰምተን ከማናቀው ምስራቅ አፋር አቅጣጫ በቅርብ ርቀት ተኩስ እየሰማን ስለነበር በተኩሱ የተሯሯጡ መስሎ ነበር። ነገር ግን ዕቃችሁን ጠርንፉ ተብሎ ነው። ወዲያው የአውቶቡስ መዓት ከዕዳጋ ሐሙስ ከተማ እየወጣ ወደኛ ያለንበት ካምፕ ሲተም በግቢው የሽቦ አጥር አሻግረን ተመለከትን። አውቶቡሶቹ አካባቢውን ጥሩምባ በጥሩምባ አድርገውት ለሰርግ የመጡ መሰለ። ቀደም ብለን የሚቃጠለውን አቃጥለን የሚጣለውን ጥለን ዕቃችንን ስላቃለልን ለመጠርነፍ አልተቸገርንም። ቶሎ ወደ ግቢው በር ይዘን ወጣን። አቤት የሰውና ዕቃ ብዛት! አካባቢው ተጨነቀ። የ20ኛ ክፍለ ጦር አባላት በመጀመሪያ ስማችን ተጠራ። ብዙ ሰውና ዕቃ ጠቅጥቄ በመከራ አለፍኩ። በዚያ ላይ ፍተሻ አለ። ባዶ ግቢ ሰንብተን የራሳችንን ዕቃ እንኳን ሳይቀር አቃጥለንና ጥለን እየወጣን ምን ይዘው ይወጣሉ ተብሎ እንደሚፈትሹን አላወቅኩም። በመከራ አስፈትሼ ወጣሁ። እኛ በጠዋት ወጥተን በተሰጠን አውቶቡስ ዕቃችንን ብንጭንም ፍተሻውና ዕቃ መጫኑ እስከ 7 ሰዓት አላለቀም። 34 አውቶቡስ ቢሞላም በጣም ብዙ ሰው ከነዕቃው ተረፈ። ሰዎቹ በየመኪናው እየተደረቡ ተጫኑ። ዕቃችሁን በሌላ መኪና እንልክላችኋለን ተባሉ። እንደማይላክላቸው እያወቁ ከእኛ ጋር ተጓዙ።
ለ10 ቀን የታፈንባት ዕዳጋ ሐሙስን ለቀን ወጣን። ጉዞ ስንጀምር በርከት ባለ አውቶቡስ ከሕፃን እስከ ሽማግሌ ተግፎ ወደ ወጣንበት ካምፕ ሊገባ ሲመጣ አየን። እኛን ያስለቀቁን የራሳቸውን ወታደር ሊያሰለጥኑ ነው መሆኑ ነዋ። የ10ና 11 ዓመት ሕፃናትም አሉ እኮ። ደጺ ሕፃን፣ አዋቂ፣ ሴት፣ ወንድ የሚባል የለም። ሁሉም ተጋሩ ለጦርነት መሰለፍ አለበት የሚል ጥሪ፣ የምን ጥሪ? መመሪያ ነው እንጂ አቅርቧል እኮ። የዕዳጋ ሐሙስ ሕዝብ በየመንገዱ ወጥቶ ያያል። እንደ አዲግራቱ በጣም ብዙዎቹ ያጨበጭባሉ። ጭብጨባው ለእኛ ሳይሆን እኛን ላፈኑት እንደሆነ ይገባናል። በጣም ጥቂቶች እጃቸውን ያወዛውዙልናል። ቻው አይነት ስንብት። በጣም ጥቂቶች እጃቸውን በደረታቸው አድርገው ጎንበስ በማለት እናመሰግናለን አይነት ይሉናል። አብዛኛው ግን ሂዱልን ይሁን ሄዱብን በማያስታውቅ ስሜት ውስጥ ሆኖ ዝም ብሎ ያየናል። ከተማው ጫፍ መቀሌ መውጫ ኬላ ላይ ትንሽ ቆምን። ከፊት ለፊታችን አንድ ትንሽዬ ሱቅ አለች። አንድ ዕድሜዋ በ20ዎቹ መጨረሻ የምትገኝ ሴት ከሱቅ ውስጥ ትልቅ የጎማ ሳፋ ይዛ ከእኛ ፊት ካለው መኪና ውስጥ ላሉት ወታደሮች አቀበለቻቸው። ሶፋው የላስቲክ ኮካ፣ ስፕራይት፣ ማንጎ ጁስ፣ አምባሻና ቆሎ የሞላው ነው። እንዳቀበለቻቸው መኪናው ተንቀሳቀሰ። እቃውን እቃውን እያለች ከመኪናው ጋር አብራ ትንሽ እንደሮጠች ሳፋውንና 100 ብር በመስኮቱ ወረወሩላት። ብሩን አነሳችና ልትመልስላቸው ስትሮጥ መኪናው አመለጣት። የእኛ መኪና ቆመላት። ይህንን ብር ስጧቸው አለችና ሰጠችን። ሰላም ግቡ የሚል በሐዘን ድምፅ ምርቃትና መልካም ምኞት ጨመረችልን። እንዲህም አይነት ሰው አለ። የዚያ ሁሉ መኪና የእኔ ልቅደም እኔ ልቅደም እሽቅድምድም የጉዟችን ማድመቂያና ስጋትም ነበረ። በጣም በመፍጠናቸው ብዙዎቹ መኪኖች የመጋጨትና የመገልበጥ እድላቸው፣ እንዲህ አይነት እድል አለ እንዴ? ከፍተኛ ነበር። የእኛ መኪና እንኳን ሶስት አራቴ ለመጋጨት ደርሶ ነበር። አንድ ጊዜ ደግሞ በጣም በመፍጠኑ ልንገለበጥ ግራና ቀኝ ተወዛውዘን ከጥይት ተርፈን በመኪና እንሙት እያልን ነበር። ያ እንደ ጠገበ በሬ እያገሳ የሚጥመለመል መኪና ከፊትና ከኋላ በልዩ ኃይሎች ታጅቦ ሐውዜን ሲደርስ የከተማው ሕዝብ ግልብጥ ብሎ አስፋልቱን ሞልቶታል። በምን ምክንያት እንደሆነ አላውቅም። ከተማው መሃል በሰልፍ ቆምን። ሕዝቡ መኪናችንን ከበበ። ሐውዜን ከሕዝቡ እስከ ከተማው ሐዘንተኛ ናቸው። ከተማዋ የሞት ትራፊ ትመስላለች። ሕዝቡም ልጁን፣ አባቱን፣ እናቱን ቀብሮ የተመለሰ ትኩስ ሐዘንተኛ ይመስላል። ሐውዜን ስሟ ሲጠራ የደርግ ጭፍጨፋ እየተባለ የሚወራው ግን ህወሓት እንዳደረገው የሚታመነው የደም ጎርፍ የሬሳ ክምር አስታቅፎ ሰዎቿን ባወጡበት ያስቀረው የ1980ው ጭፍጨፋ ትዝ አለኝ። ይህቺ ሀገር እስካሁን ከዚያ ሐዘን አልወጣችም። ከተማውን እንደወጣን ገበሬዎች በተለያየ ስራ ተጠምደዋል። አብዛኛዎቹ አዝመራቸውን እየወቁ ነው። ምን ነው እዚህ አካባቢ ለጦርነት ክተቱ የተባለው ጥሪ አይመለከታቸውም እንዴ እንላለን። በጣም የገረመን ነገር በየመንገዱ የምናገኛቸው ሰዎች ሁኔታ ነበር። አንድ ቦታ ላይ እህል የሚወቁ ሰዎች አገኘን። ሁለት ሴቶች ከአውድማው ወደ መንገዱ ቀረብ አሉና እጃቸውን ወደ ላይ አንስተው ወደ ላይ ወደ ታች በፍጥነት ያርገበግባሉ። ይህን ነገር አንዳንዶች ቤተ ክርስቲያን ሲሄዱ ለአምላካቸው ልመና ሲያደርጉ የሚያደርጉት እንደሆነ አውቃለሁ። አሁን እንዲህ ማድረጋቸው ለእኛ ነው ወይስ ለራሳቸው? ወገዝ የሚያዞረውን ጨምሮ ሁሉም ወንዶች መንሻቸውን አስቀምጠው በሁለት እጆቻቸው ጉንጫቸውን ይዘው በሐዘኔታ አስተያየት ወደኛ ያያሉ። ምን እያሉ ነው? ብዙም ባይገባንም ለእኛ ወይም ለነሱ መልካም ነገር እየተመኙ ነው ብለን ገምተን አለፍን። መጋብ፣ ቆራሮ፣ ገለበዲ የተባሉ የበረሃማው አካባቢ የገጠር ከተሞችንም አለፍን። ከሰንጋጣ ጀምሮ ወደ ተንቤን የሚወስደው አስፋልት መንገድ የተቆራረጠና የተበላሸው ነው ሲታይ ከትግራይ ወጣን እንዴ ያስብላል። ትግራይ ክልል ከሚያስቀኑ ነገሮች የመጀመሪያው መንገዱ ነው። ከመንገዱ መበላሸት በመነሳት የተንቤን ሕዝብ ህወሓትን አይወድም። በዚህም በመሰረተ ልማት የተጎዳ ሕዝብ ነው የሚባለውን አሉባልታ በዚህ ማረጋገጥ ሳይቻል አይቀርም። ወደ አክሱም፣ ወደ ሰንጋጣ፣ ወደ አብይ አዲ የሚያስኬዱ ሰፋፊ መንገዶች ያሏትን ትንሿን ከተማ ወርቅ አምባ፣ ወርቂ አምባ ትርጉማ የወርቅ ኮረብታ እንደማለት ቢሆንም በሰው ደም የታጠበች ከተማ ናት። መሬቷ ቢቆፈር ወርቅ ሳይሆን አስከሬን ነው የሚገኘው። አለፍናት። ድንገት የሆነ በረሃ ላይ መኪኖች ቆሙ።
ከፊት ያለው ሰራዊት ወረደ። የእኛ መኪና መሃል ስለነበረ ትንሽ ቆመን ቆየንና ምን ሆነው ቆሙ ብለን ወርደን ወደፊት ሄድን። ሰራዊቱ ምግብ እየበላ ነው። የምን ምግብ ነው ስንል የአካባቢው ሕዝብ አካባቢው በረሃ ሲሆን ምንም አይነት መንደር አይታይም፣ ከሩቅ ቦታ እንደመጡ ልብ ይሏል፣ ለእኛ አዘጋጅቶ እየጠበቀን ነበር አሉን ከፊት ያሉት። ሰው ብዙ ስለነበረ ምግቡ አለቀና እኛን ጨምሮ ከኋላ ያለነው ባይደርሰንም መረቅን። አንዱ ቀጥቅጦ ይገልሃል፣ አንዱ ፈትፍቶ ያጎርስሃል። አብይ አዲ መምህራን ኮሌጅ ገባን። ዕቃችንን ስናወርድ በጣም ጨለመ። ምንም ስላልበላን በጣም ተራበን። ግቢው ውስጥ የሚላስ የሚቀመስ የለም። ከሁሉም በላይ ውሃ ጥሙ አንገበገበን። ግቢው በልዩ ኃይልና ሚሊሻ ስለተከበበ ውልፍት ማለት አንችልም። እህል ባልቀመሰ ውሃ በተጠማ ጎናችን ተኛን። ሰው 24 ሰዓት ምግብ ሳይበላ እንዴት እንቅልፍ ይወስደዋል? ነግቶ ስንነሳ ግቢው በወታደር ተጥለቅልቋል። እኛ ቀድመን በመግባታችን ቤት አግኝተን 10 15 ሆነን ለአራት ሰው ብቻ በምትሆን ዶርም ተኝተን አደርን። ለካ ከኛ በኋላ ሌሊቱን ሙሉ ሰራዊቱ ከየአካባቢው ሲጋዝ አድሯል። ቃፍታ፣ ሁመራ፣ ሽሬ፣ አክሱም፣ ዕዳጋ ሐሙስ፣ አጉላ የታሰሩት በሙሉ መጥተዋል። ዶርሞች፣ መማሪያ ክፍሎች፣ አዳራሽ፣ በረንዳ ሁሉ በሰው ሞልቶ ከ3 እጥፍ በላይ የሚሆነው ወታደር ግቢ ውስጥ ሜዳ ላይ ተኝቶ አድሯል። አሁን በየቦታው ያጎሩትን ሰራዊት ወደ አንድ አካባቢ አሰባስበዋል። ለማሰባሰባቸው ትልቁ ምክንያት የመከላከያ ሰራዊቱ የጁንታውን ኃይል እየደመሰሰ በርካታ የትግራይ አካባቢዎችን እየተቆጣጠረ ስለሆነ ታፋኙን ሰራዊት አሽሽቶ ለመደበቅ በማሰብ ነው። አብዛኛው ሰራዊት ያለው እኛ ካለንበት ኮሌጅ ውስጥ ሲሆን አብይ አዲ ውስጥ አራት ቦታዎች ላይ ሰራዊት ታስሯል። መስመራዊ መኮንኖች አብይ አዲ ቴክኒክና ሙያ ኮሌጅ፣ እኛ ያለንበትና ከ9,000 በላይ ሰራዊት አብይ አዲ መምህራን ኮሌጅ ስለጠበበ የተረፉት እዛው አብይ አዲ የእነሱን ልዩ ኃይል ያሰለጥኑበት የነበረውን አግበ የሚባል የልዩ ኃይል ማሰልጠኛ ካምፕና አራተኛው አብይ አዲ አቅራቢያ የምትገኝ ጉያ የምትባል ቦታ ነው የተከፋፈልነው። የተወሰኑ የሰራዊቱ ክፍሎች የጭላ እንዲሁም ሴቶች መቀሌ ታስረዋል። በየቦታው የነበርነው ሰራዊት ስንሰባሰብ በየክፍሉ በሰራዊቱ ላይ የደረሰውን ዘግናኝና አረመናዊ የጁንታ ግፍ እናወራለን። ከሽራሮ እስከ ሁመራ፣ ከአክሱም እስከ ሽሬ፣ ከእንጥጮ እስከ ገብረሰናይ፣ ከአጉላ እስከ መቀሌ ከጥቅምት 24 ጀምሮ በነበሩት ተከታታይ ቀናት በሰራዊቱ ላይ የተፈጸመ ዘመን ይቅር የማይለው ከሰብአዊነት ያፈነገጠ የከሃዲው ጁንታ ዲያብሎሳዊ ስራ በሞት አፋፍ ላይ ያለነው ሰራዊት የጭንቀታችን ማብዣ፣ የተስፋችን መቋጫ፣ የትዝብታችን ከፍታ ሆነ። ከተለያዩ ክፍሎች ከመጡ ጓዶች ጋር ምን እንደደረሰባቸው ስናወራ ብዙ አሳዛኝ ታሪኮችን ሰማሁ። ብዙ እንስሳ የሚመስሉ ሰዎች እንስሳዊ ተግባር አሳዘነኝ። በሰራዊቱ ላይ የደረሰው በደል አስተከዘኝ፣ አስለቀሰኝ። የጥቂት መልካም ሰዎች መልካም ተግባር ደግሞ አጽናኛል። ተጽናናሁ እንዴ? ሞቱን የሚጠባበቅ ሰው በምን ሊጽናና ይችላል? ስለ ሰራዊቱ ከደርግ ውድቀት ማግስት የደርግን ሰራዊት በመበተን በህወሓት ታጋዮች አጋፋሪነት እንደ አዲስ የተደራጀው ሰራዊት በየቦታው የተበታተነ አሰፋፈር ነበረው። አብዛኛው ሰራዊትም መሀል አገር ነው። በ1990 ዓ.ም. የኢትዮጵያ እና የኤርትራ ጦርነት መጀመርን ተከትሎ በየቦታው የነበረው ሰራዊት ወደ ትግራይ ከተተ። እንግዲህ የሰሜን እዝ ሰራዊት ትግራይ ውስጥ የኖረው ከ1990 ዓ.ም ጀምሮ እስካሁን ለ23 ዓመታት ነው። ያኔ በነበረው የኮር አደረጃጀት በርከት ያሉ ኮሮች ትግራይ ውስጥ ነበሩ። ከጦርነቱ መጠናቀቅ በኋላም ሙሉ በሙሉ ሊባል በሚችል መልኩ ሰራዊቱ የተቀመጠው ትግራይ ውስጥ ነው። 1998 ዓ.ም በኮር የነበረው አደረጃጀት ወደ እዝ ሲቀየር በሀገሪቱ ከነበሩት አራት እዞች ሁለቱ ግዙፍ እዞች እዛው ትግራይ ውስጥ ሆኑ። ማዕከላዊ እዝ መቀመጫውን ሽሬ ሲያደርግ፣ ሰሜን እዝ ደግሞ መቀሌ ሆነ። ምንም እንኳን አራት እዞች ይደራጁ እንጂ የሀገሪቱ አብዛኞቹ 80% በላይ ክፍለ ጦሮች የነበሩት ትግራይ ውስጥ በሚገኙት ሁለት እዞች ውስጥ ነበር። በ2010 ዓ.ም በፊት የነበረው አደረጃጀት ፈርሶ ደቡብ፣ ምስራቅ፣ ምዕራብና ሰሜን እዝ በሚል ተደራጀ። ሽሬ የነበረው ማዕከላዊ እዝ የእዝ ስታፉ እንዳለ ወደ ሐዋሳ ሄዶ ደቡብ እዝ ሲሆን ክፍለ ጦሮች ባሉበት ቀሩ። ምስራቅ እዝ ባለበት ሐረር፣ ምዕራብ እዝ የነበረው ከባህር ዳር ተነስቶ ነቀምት፣ ሰሜን እዝ እዚያው ባለበት መቀሌ መቀመጫቸውን አደረጉ። በዚህ አደረጃጀት በፊት ያልነበሩት ባህር ኃይል፣ Space እና ሳይበር የሚባሉ የመከላከያ ክፍሎች በአዲስ ተደራጅተዋል። አደረጃጀቱ ሁሉንም የሀገሪቱን አካባቢዎች ያማከለ ነው ቢባልም በሰሜን እዝ ብቻ የነበሩ ክፍለ ጦሮችና ሰራዊት ከአጠቃላዩ ሰራዊት ከግማሽ በላይ ነው። የድሮ ሰሜንና ማዕከላዊ እዝ ስር የነበሩ ክፍለ ጦሮች አብዛኛዎቹ በሰሜን እዝ ስር በውድም በግድም እንዲሆኑ ተደረገ። ይሄ ያለ ምክንያት አልሆነም። በክልሉ የነበሩትን ክፍለ ጦሮች ወደ ሌሎች እዞች በማዛወር የተመጣጠኑ እዞች ለማደራጀት መንግስት የሞከረ ቢሆንም ጁንታው ሰራዊቱ ከክልሉ አይወጣም ብሎ ሙቼ እገኛለሁ አሉ። ሰራዊቱ ተጭኖ ሲወጣ ሕፃናትን መንገድ ላይ እያስተኙ አትሄዱም በማለት ከለከሉ። ህዝብ ተሰብስቦ ወጥቶ መከላከያ ከክልላችን ለምን ይወጣል በማለት ሰራዊቱ እንዳይወጣ አደረገ። ሰላምም ጦርነትም በሌለበት ሁኔታ ለ20 ዓመታት የዘለቀው የኢትዮ ኤርትራ ግንኙነት ሰራዊቱ የትግራይ በረሃዎችን ለ23 ዓመታት ምሽግ ውስጥ እንዲኖር አድርጎታል። ከባድመ እስከ አይጋ፣ ከሽራሮ እስከ ሁመራ የነበረው እጅግ ሞቃታማና ለኑሮ ከባድ በሆነ ቦታ የተሰራው ምሽግ ለሰራዊቱ የ23 ዓመት ቤቱ ነበር። 23 ዓመት ኑሮውን በትግራይ በረሃዎች ምሽግ ውስጥ ያደረገው ሰራዊቱ እነዚያ እዚያው አግብቶ ወልዷል። የልጅ ልጅ ያየም አለ። ይኸው ሰራዊት ከባድ ሙቀትና እጅግ አስቸጋሪ መልክዓ ምድር ባለው ቦታ ባልተመቸ ኑሮ ቀኑን ያለ እረፍት ሌሊቱን ያለ እንቅልፍ እንደ ቀበሮ ምሽግ ውስጥ እየኖረ የትግራይን ሕዝብ ከመጠበቅ ባለፈ ካለው ላይ የሚያካፍል አንጀታም ሰራዊት ነበር። ለገንዘቡና ለጉልበቱ የማይሳሳ፣ ከራስ በፊት ለሕዝብና ለሀገር የሚለውን እሴቱን ከሚታሰበው በላይ በተግባር አሳይቶ ከራሱ በላይ ለትግራይ ሕዝብ የኖረ፣ እየራበው የሚያበላ፣ እየጠማው የሚያጠጣ፣ እየበረደው የሚያለብስና እየሞተ የሚያኖር ሰራዊት ነበር። በየወሩ የምትከፈለውን አነስተኛ ደሞዙን ለአንድ ወር እንኳን ሙሉውን ወስዶ አያውቅም። ለድጋፍ፣ ለእርዳታ፣ ለልማት እየተባለ ይቆረጣል። ለምን ደሞዝ የተቆረጠ አይልም። በፈቃደኝነትና በደስታ ይሰጣል እንጂ። የሰሜን ህዝብ ለትግራይ ክልል የገቢ ምንጭ ነው፣ ለነዋሪዎች ደግሞ ህይወት። የትግራይን ከተሞች ያለማው ይህ እዝ አይደለም? የእዙ ሰራዊት ገንዘብ የሚያልቀው እዚያው ትግራይ ውስጥ አይደለም? በረሃ ውስጥ ካምፕ አጠገብ ጠላ ሸጠው ባለፎቅ የሆኑ የሉም። ትንሽዬ ሱቅ ከፍተው መኪና የገዙ የሉም። በሳጠራና ኬንዳ ምግብና መጠጥ እየሸጡ ባለ ትልቅ ሆቴል የሆኑ የሉም። ጭው ካለ በረሃ ውስጥ በሰራዊቱ ካምፕ አካባቢ በርካታ አዳዲስ ከተሞች አልተቆረቆሩም። የደከመው ሰው የሚያርፍበት ጥላ የሚሆን ዛፍ የሌለባቸው የትግራይ በረሃዎች የለሙት ከሀገሬው ቀደም በሚፈሰው በሰራዊቱ በተተከሉ ችግኞችና በተሰራው የአፈርና ውሃ ጥበቃ ስራ አይደለም? ይሄ ሁሉ ለውጥና እድገት ሰራዊቱ በአካባቢው በመኖሩ መሆኑን ማን ይገነዘባል? የየእዞችና በስራቸው የሚገኙ ክፍሎች አንዳንድ የማወዳደሪያ መስፈርት ተደርጎ የሚወሰደው ሰራዊቱ በሰፈረበት አካባቢ ላለው ማህበረሰብ ምን አደረገ የሚለው ነው። በዚህም እዞች ከእዞች፣ ክፍለ ጦሮች ከክፍለ ጦሮች፣ ሬጅመንቶች ከሬጅመንቶች እያለ እስከ ታችኛው የሰራዊቱ ክፍሎች ለህዝብ በሚሰሩ ስራዎች ይፎካከራሉ፣ ይወዳደራሉ። ለራስ ሳይሆን ህዝቡን ለመጥቀም፣ ህዝብን ለማገልገል፣ ህዝብን ለማገዝ፣ ለመልካም ስራ መፎካከርና መወዳደር የሚበልጥ ፉክክርና ውድድር ይኖር ይሆን? ወርቅ ላበደረ ጠጠር። የወታደር ተቀዳሚ ተልዕኮ የሀገርን ዳር ድንበር በመጠበቅ ሉዓላዊነትን ማስከበርና የህዝብን ሰላም ማረጋገጥ ነው። ባለፉት 23 ዓመታት የሰሜን እዝ ሰራዊት የትግራይ ህዝብ ጠባቂ ነበር። ገሃድ በወጣ መልኩ ያሰፋፈሩ ሁኔታ ሌላ ጥያቄ ይሁንና ትግራይ ዳር እስከ ዳር ሰራዊት ሰፍሮባት ስትጠበቅ ኖራለች። በሌሎች አካባቢዎች እዚህም እዚያም በሚነሱ ግጭቶች የመከላከያ ሰራዊት ይግባልን እያለ በየጊዜው ህዝብ ሲጠይቅ፣ ትግራይ ውስጥ ግን ወታደር ሞልቶ የተረፈ ነበር። በዚህም 23 ዓመት ሙሉ ሰራዊቱ በበረሃ ምሽግና ሰቀላ ውስጥ እየኖረ በፀሐይና ብርድ ከስሎና ጠቁሮ ጉሮሮ የሚለመጥጥ ንፍር ውሃ እየጠጣ በፀሐይ የከሸለለ ደረቅ ዳቦ እየበላ ኬንዳ ላይ እየተኛ ሳምንት ሁለት ሳምንት ጫማውን ሳይፈታ 2-3 ቀን እንቅልፍ በአይኑ ሳይዞር ወር ሁለት ወር ሬንጀሩ በእድፍ መልኩን እስኪለውጥ ድረስ ልብስ ሳይቀይር እጅግ ፈታኝ በሆነው ከብር ቀላጽያ እስከ ጎሰማ፣ ከአይጋ እስከ ዛላምበሳ፣ ከሄለገን እስከ ገመሃሎ ባሉ ተራሮችና ምሽጎች እንደ አውሬ እየኖረ እየቆሰለና እየሞተ የትግራይን ህዝብ ጠብቋል። በራሳቸው በህወሓት ሰዎች ያልተማረ መሐይም ሰራዊት ተብሎ የሚሰደበው ሰራዊቱ የገነት ዘውዴን ንግግር ልብ ይለዋል።
ሳይማር የትግራይን ሕፃናት ለማስተማር ትምህርት ቤት ያልሰራበት የትግራይ አካባቢ የለም። ሰራዊቱ የአንድ ወር ደሞዙን ለትምህርት ቤት ማሰሪያ ይሰጣል። ደሞዙን ከመስጠቱ ባሻገር ትምህርት ቤቱ የሚሰራው በሰራዊቱ ጉልበት ነው። በሰራዊቱ ውስጥ የሚገኙት የኮንስትራክሽን መሐንዲስ አባላት ግንበኛ፣ ፌሮዬ፣ ኤሌክትሪሽያንና አናጺ ትምህርት ቤቱን የሚሰሩ ባለሙያዎች ናቸው። ሌላው ሰራዊት ደግሞ በጉልበቱ ድንጋይ ይፈልጣል፣ አሸዋና ሲሚንቶ ያቦካል፣ በባሬላ ያመላልሳል፣ መሬት ይቆፍራል። ሰራዊቱ እጁ እስከሚላጥና ትከሻው እስከሚጎብጥ በርካታ ትምህርት ቤቶችን ሰርቶ ለትግራይ ሕዝብ አስረክቧል። ከመከላከያ የወጣ አንድ ጽሑፍ እንደሚያመለክተው የመከላከያ ሰራዊቱ እንደ ተቋም ከ2005 እስከ 2012 ዓ.ም በመላ ሀገሪቱ 96 ትምህርት ቤቶችን በራሱ ገንዘብና ጉልበት ገንብቶ ለህብረተሰቡ አስረክቧል። ከነኚህ ትምህርት ቤቶች ውስጥ 65ቱ የሰሜን እዝ ሰራዊት ሰርቶ ለትግራይ ህፃናት መማሪያ እንዲሆኑ ለትግራይ ህዝብ ያስረከባቸው ናቸው። በሌሎች ክልሎች ከተሰሩት 31 ትምህርት ቤቶች ጋርም ማነጻጸሪያም ሆነ ማወዳደር ይቻል ይሆን? ገና ወታደር እያለሁ በ2006 ዓ.ም ያኔ የነበርኩበት ማዕከላዊ እዝ የ24ኛ ቴዎድሮስ ክፍለ ጦር ሰፍራበት በነበረው አዲ ዳዕሮ አካባቢ በክፍለ ጦሩ ስም አንድ ትምህርት ቤት ለመስራት ታስቦ ሐሳቡ ለውይይት ለክፍለ ጦሩ ሰራዊት ቀረበ። የሚዋጣው የአንድ ወር ደሞዝ ነው። የትምህርት ቤቱ ስራም ሙሉ በሙሉ በሰራዊቱ የሚሰራ ነው። ትምህርት ቤቱ በመሰራቱ ማንም የተቃወመ የለም። ነገር ግን አንዳንድ ሐሳቦች ተነስተው ነበር። በዚህ ውይይት ላይም እኔም እድል ተሰጥቶኝ ሐሳቤን ተናገርኩ። ትምህርት ቤት መሰራቱን አልተቃወምኩም። ነገር ግን ከዚህ ቀደም ሰራዊቱ በሚያደርጋቸው መሰል ድጋፎች ሹክሹክታ ስለነበር እሱን ወደ መድረክ አወጣሁት። እንደሚታወቀው የሀገሪቱ 80% የሚጠጋው ሰራዊት የሰፈረው በትግራይ ክልል ነው። ክልሉ በሙሉ ሰራዊት ብቻ ነው። ይሄ ሰራዊት ለትግራይ ክልል ብዙ ትምህርት ቤቶችን እየሰራ ነው። በሌላ በኩል ሰራዊት የሌለበት ክልልም አለ። ደቡብ ክልል አንድም ክፍለ ጦር የለም። ጋምቤላ አንድም ክፍለ ጦር የለም። ቤንሻንጉል ጉሙዝ ክልል አንድም ክፍለ ጦር የለም። ሰፊው ኦሮሚያ ክልል ያለው አንድ ክፍለ ጦር ብቻ ነው፣ ጅማ ብቻ። ሌላኛው ሰፊው አማራ ክልልም ያለው አንድ ክፍለ ጦር ብቻ ነው፣ ጎንደር አዘዞ ብቻ። እዚህ ክልል ደግሞ በሁለት እዝ ስር ከ15 በላይ ክፍለ ጦር አለ። እኛ የኢትዮጵያ ወታደሮች ነን። ማንኛውም ነገር የምንሰራው ለሀገራችን እኩል ነው። ታዲያ በአንድ ክልል 18 15 ትምህርት ቤቶች ስንሰራ አንድም ትምህርት ቤት የማይሰራበት እንዳለ ማሰብ የለብንም እንዴ? ከሆነ በሀገሪቱ ያለው ሰራዊት እኩል ገንዘብ እናዋጣ፣ ለሁሉም ክፍሎች ፍትሐዊ በሆነ መንገድ ትምህርት ቤቶች ይሰሩ። አሊያ በአንድ ክልል ብቻ የምናስተናግድበት አሰራር ትክክል አይመስለኝም። ሁሉም ጸጥ ብለው ነበር ያዳመጡኝ። ያለ ነገር አይደለም ጸጥ ያሉት፣ አደገኛና አንድ ወታደር ሊናገረው የማይችል ንግግር ስለተናገርኩ እንጂ። አወያዩ አሳማኝ የሆነ መልስ ከመመለስ ይልቅ የእኔን ትክክል ያልሆነና አፍራሽ የሆነ ለነሱ ነው አነጋገር ተቸ። ጓዶችም አለቀልህ አይነት ሌን ያዘኑ። ንግግሬ ከፍ ያለ እርምጃ እንደሚያስወስድ ተገልጾልኝ አዲስ ወታደር ነው በሚል በግምገማ ታለፍኩ። በእውኑ ንግግሬ ስህተት ነው? በትምህርት ቤቱ መሰራት ተስማምተን እያለ ወዲያው ክፍለ ጦሯ ከማዕከላዊ እዝ ወደ ምዕራብ እዝ ተቀይራ የክፍለ ጦሩ መምሪያ ጎንደር አዘዞ ሆነ። ሬጂመንቶች ደግሞ ከመተማ እስከ ሁመራና ተከዜ ተሰማሩ። የሚገርመው ክፍለ ጦሯ ጎንደር አዘዞ 3 ዓመት ስትቀመጥ አንድም ቀን ትምህርት ቤት የመስራት ሀሳብ ተነስቶ አያውቅም። ትግራይ እያለን የተስማማነው አማራ ክልል ስንገባ ቀረ። በዳስ የሚማሩ የአማራ ልጆች ትምህርት ቤት እንዲሰራላቸው አይፈልጉም እንዴ? ሰራዊታችን ሀገራዊ የልማት ስራዎች ላይ ከማንም ቀድሞ መገኘት ዋና ባህሪው ነው። ሁሉም ህዝብ ከሚሳተፉ የልማት ስራዎች የአፈርና ውሃ ጥበቃና ችግኝ ተከላ አንደኛው ነው። ለበረሃማዋ የትግራይ ክልል የአፈርና ውሃ ጥበቃ ስራም እርከን መስራት ሆነ ችግኝ መትከል የአካባቢውን ስነ ምህዳር በእጅጉ የሚቀይር ነው። ሰራዊቱ በሰፈረበት አካባቢ በየካምፑ ችግኝ መትከል ባህሉ ነው። በረሃማዋ ትግራይ ውስጥ እየተጓዝክ ለምለም ችግኞች ወይም ዛፎች ካየህ እሱ ሰራዊቱ የነበረበት ወይም ያለበት ካምፕ ነው። በክልሉ የሰራዊት ካምፕ የሌለበት አካባቢ የለም። በካምፑ ከመትከል ባለፈ ከህዝቡ ጋር ከ2005 እስከ 2012 ዓ.ም የሰሜን እዝ በትግራይ ክልል 549 ኪሎ ሜትር የአፈርና ውሃ እቀባ ወይም እርከን የሰራ ሲሆን 5,493,611 ችግኞችን መትከል ችሏል። ሌላው ሰራዊቱ የሚታወቅበት ስራ የአቅመ ደካማ አርሶ አደሮችን ሰብል ማረም፣ ማጨድና መሰብሰብ ነው። በመከር ሰራዊቱ ገበሬ ነው።
ጭቃውን ሳይጠየፍ አጎንብሶ ያርማል። ምርቅና አቧራውን ሳይፈራ ያጭዳል፣ ይሰበስባል፣ ይከምራል፣ ወቅቶ ወደ ጎተራ ያስገባል። በዚህ ተግባሩ ሰራዊታችን በትግራይ አርሶ አደሮች እንደተመሰገነና እንደተመረቀ ኖሯል። ከላይ በጠቀስኩት ዓመታት የሰሜን እዝ 23163 ሄክታር መሬት የሸፈነ የትግራይ አርሶ አደሮችን ሰብል አርሟል፣ አጭዷል፣ ሰብስቧል። የሰራዊቱ ህዝባዊ ባህሪ ከሚገለጽበት ነገሮች በጣም ወሳኙ ወላጅ አልባና ረዳት የሌላቸውን ህፃናት ማሳደግና ማስተማር አንዱ ነው። ሰራዊቱ ከወር ደመወዙ በየወሩ እያዋጣ ለህፃናቱ የትምህርት፣ የቀለብና ልብስ ወጪ ይሸፍናል። አንዳንድ የሰራዊቱ ክፍሎች ደግሞ ህፃናትን በራሳቸው ካምፕ እንዲኖሩ በማድረግ እንደ ልጆቻቸው ያሳድጓቸዋል፣ ያስተምሯቸዋል። የሰሜን እዝ ሰራዊት ከ2005 እስከ 2012 ዓ.ም ባሉት 7 ዓመታት ብቻ ወላጅና ረዳት አልባ ለሆኑ ህፃናት ማሳደግና ማስተማሪያ ከኪሱ 3,057,427 ብር ወጪ አድርጓል። ከህፃንነት ጀምሮ አድገው ራሳቸውን እስኪችሉ ድረስ የልጆቹን ሙሉ ወጪ የሚሸፈነው በሰራዊቱ ነው። ከዚህ ጋር ተያይዘው አቅመ ደካሞችና በገንዘብ መደገፍም ሰራዊቱ የሚታወቅበት ባህሪው ነው። ሰራዊቱ ለዕለት ጉርስ፣ ለገላቸው ልብስ የሌላቸውን አይቶ አያልፍም። ካለው ቀንሶ ይሰጣል። ለአቅመ ደካማ ወገኖችም 2,134,800 ብር ወጪ በማድረግ አበርክቷል። በዓላትን እኚህ አቅመ ደካሞች ተደስተው እንዲውሉ ከእንቁላልና ዶሮ ጀምሮ የበዓል ማክበሪያ ገዝቶ ይሰጣል። ቤት ለሌላቸውና ቤታቸው ለደከመባቸው አቅመ ደካሞች አዲስ ቤት ሰርቶ እና ያለውን አድሶ የሚሰጥ ሰራዊት ነው። በዚህም የሰሜን እዝ 117 ቤቶችን ገንብቶ ለአቅመ ደካሞች አስረክቧል። የሰሜን እዝ ሰራዊት መጠለያ ቤት ለሌላቸውና ይልሱት ይቀምሱት አጥተው ለተቸገሩት ብቻ ሳይሆን ከዚህም አልፎ መዝናናት ለሚፈልጉ እንዲዝናኑ የሚቸር ሰራዊት ነው። የሰሜን እዝ ሰራዊት እኮ ቤት አለው ከተባለ ቢበዛ የሳር ጎጆና ሰቀላ ነው። ይሄ ቤት ለስሙ ይኑር እንጂ ውሎ አዳሩ ምሽግ ውስጥ ነው። በምሽግ እየኖረ ድንጋይ ተንተርሶ አቧራ ለብሶ እየተኛ መዝናናት የሚባለውን ነገር ሳያውቀው የትግራይ ወጣቶች ይዝናኑ ዘንድ አምስት ደረጃቸውን የጠበቁ መዝናኛዎችን ከነሙሉ ቁሳቁሳቸው በተለያዩ የትግራይ ከተሞች ሰርቶና አዘጋጅቶ ያስረከበ ሰራዊት ነው። የሰሜን እዝ ሰራዊት ክረምት በመጣ ቁጥር ሁሌ ጠዋት ጠዋት አካፋና ዶማ ይዞ ይወጣል። መንገድ ለመስራትና ለመጠገን ድንጋይ እየተሸከመና ድንጋያማውን መሬት በትግል እየቆፈረ ይውላል። ተራራውን ይንዳል፣ ገደሉን ይሞላል፣ የጎረጎደውን መሬት ይደለድላል። ድንጋይ እየተሸከመ መንገድ ይሰራል። ተሰርቶ የተበላሸውን መንገድ ይጠግናል። ሰራዊቱ ደም መለገስ ባህሉ ነው። የደም ባንክ መረጃው ባይኖረኝም እንደ ትግራይ ክልል ደም የሚሰበሰብበት ክልል ያለ አይመስለኝም። ምክንያቱም ሰራዊቱ ደም መለገስን የውዴታ ግዴታ አድርጎ ይመለከተዋል። ካምፕ ውስጥ ደም የሚሰበስቡ የሕክምና ባለሙያዎች ሲመጡ ሰራዊቱ ደም ለመለገስ ተሰልፎ ይጠብቃቸዋል። አንዳንዴ ቅድመ ምርመራ ተደርጎላቸው ደም መለገስ የማይችሉ የሰራዊት አባላት መለገስ እንደማይችሉ ሲነገራቸው በጣም ይከፋቸዋል። የሚያለቅሱ የሰራዊት አባላትም በዓይኔ አይቻለሁ። ለዚህም ነው የትግራይ ሕዝብ ከሰሜን እዝ ሰራዊት ጋር በደም የተሳሰረ ነው የምንለው። ሰራዊቱ ባይጋባም እንኳን በደም ልገሳ ደም ለደም ተዋህዷል። እያንዳንዱ ትግራዋይ ደም ውስጥ የሰሜን እዝ ሰራዊት ደም አለበት። የሰሜን እዝ ሰራዊት በትግራይ ክልል ከሰራቸው የልማት ስራዎች ባልተናነሰ ከመቀሌ እስከ ትንንሽ ከተሞችና በርካታ ካምፖች ያሰራቸው ሐውልቶች ምስክር ናቸው። በነገራችን ላይ ትግራይ ውስጥ ሐውልት ተሰራ ከተባለ የህወሓት ታጋዮች ሐውልት ብቻ ለምን እንደሚሆን አይገባኝም። የኢትዮጵያን ጀግኖች እንተዋዋቸውና ሌሎች ጀግኖች ትግራይ ውስጥ አልነበሩም እንዴ? የሰሜን እዝ ሰራዊት ከመቀሌው የሰማዕታት ሐውልት ጀምሮ እስከ ብዙ ሚሊዮን ብር የፈሰሰበት የሽሬው የሀየሎም ሐውልት ድረስ ገንዘቡን አዋጥቷል። በተለይ የሀየሎም ሐውልት ሽሬና የትውልድ መንደሩ አዲ ነብርዒድ ላይ ሲሰራ ሰፊ የፕሮፓጋንዳ ስራ በመስራት ተአምር የሚሰራ በማስመሰል ሰራዊቱ ከፍተኛ ገንዘብ እንዲያዋጣ ተደርጓል። በወቅቱ የነበሩ የሰራዊቱ አባላት ግን እስካሁን ቅሬታ አላቸው። በጣም ብዙ ገንዘብ አዋጥተናል፣ የተሰራው ግን አንድ ተራ ሐውልት ነው፣ ገንዘባችንስ የሚል ጥያቄና ቁጭት አላቸው። በመላ አገሪቱ በሚገኙ የሰራዊቱ ካምፖች ሐውልት ያልተሰራበት ቦታ ፈልጎ ማግኘት ሳይከብድ አይቀርም። በሁሉም ካምፖች የተለመዱት የህወሓት ታጋዮች ሐውልት በብዛት ተሰርተዋል።
በተለይም ትግራይ ውስጥ በነበሩ የሰራዊቱ ማሰልጠኛ ተቋማት ውስጥ ሐውልቱ ከልክ ያለፈ ነው። ለአብነት ዕዳጋ ሐሙስ የሚገኘው የበርሄ ወልደ ጊዮርጊስ የሰሜን እዝ ማሰልጠኛ ግቢ ማየት በቂ ነው። ማሰልጠኛው የተሰራው በሰራዊቱ ነው ማለት ይቻላል። እነሱ አንድ ዘዴ አላቸው። ሰራዊቱን እርስ በርሱ እንዲፎካከር ያደርጉታል። በማሰልጠኛ ተቋማትም ይጠቀሙበታል። በሬጅመንት፣ በክፍለ ጦርና በሌሎች መስፈርቶች እገሌ ሬጅመንት ይህንን ሰራ፣ እከሌ ክፍለ ጦር ይህንን ሰራ በማለት ከሐውልት ባለፈ library፣ መዝናኛና ሌሎች ማዕከላትን ከኪሳቸው በማዋጣት እንዲሰራ ያፎካክሩታል። ከዚህ በመነሳትም በከማናንሼ መንፈስ ሰራዊቱ ከፍተኛ ገንዘብ እያወጣ ይሰራል። በርሄ ወልደ ጊዮርጊስ ማሰልጠኛ ውስጥ የተሰራው ሐውልት ቁጥር ስፍር የለውም። እዚህ ግቢ ውስጥ በሰራዊቱ ገንዘብና ጉልበት የተሰራው library ደግሞ ትግራይ ውስጥ የትም ቦታ አይገኝም። በሌሎች ክልሎች ያሉ የሰራዊቱ ማሰልጠኛም ሆነ መኖሪያ ካምፖች ውስጥ ያሉ የሰራዊት አባላት ግን የሰሜን እዝን ያክል ተሳትፎ የላቸውም። ይህ ሆን ተብሎ የተሰራበት ነው። እነሱ ሰራዊቱን ለዓመታት ከክልላቸውን የገነባላቸው ዘንድ በደንብ ተጠቅመውበታል። ከትምህርት ቤት እስከ ጤና ጣቢያ፣ ከሐውልት እስከ library፣ ከመዝናኛ እስከ አካል ጉዳተኞች ማዕከል፣ ከወፍጮ እስከ ውሃ ጉድጓድ በሰራዊቱ ሙሉ ወጪና ጉልበት ተሰርተዋል። ሽሬ ከተማ ላይ በህወሓት የትጥቅ ትግል ወቅት አካል ጉዳተኛ ለሆኑ ዜጎች የመስሪያ ቦታ ይሆን ዘንድ በሰራዊቱ ገንዘብ የአካል ጉዳተኞች ማዕከል ተሰርቷል። ሰራዊቱ ህዝባዊ በመሆኑ ለህዝብ ድጋፍ ማድረግና ማገዝ እንዳለበት አምናለሁ። ነገር ግን የኢትዮጵያ ሰራዊት ሆኖ ሳለ ትግራይን በተለየ የሚያለማበትና ከገንዘቡ እስከ ጉልበቱ ለአንድ ክልል ብቻ የሚደክም መሆን የለበትም ነበር። ሌሎች ክልሎች ጤና ጣቢያ ያስፈልጋቸዋል፣ ትምህርት ቤት፣ መዝናኛ ማዕከል፣ መንገድ ይፈልጋሉ። የሰሜን እዝ ሰራዊት ለትግራይ ህዝብ ሰላም ታግሏል። የሰሜን እዝ ሰራዊት ለትግራይ ህዝብ ከገንዘቡ እስከ ጉልበቱ፣ ከጊዜው እስከ ነፍሱ ሰጥቷል። ቆስሏል፣ ደምቷል፣ ሞቷል። እንደ ጎረቤት ከትግራይ ህዝብ ጋር ቡና እየተጠራራ ጠጥቷል። እንደ ቤተሰብ ኩስሚ ዓመት በዓል ማለት ነው፣ አብሮ ማዕድ ተጋርቷል። አበልጅ ሆኖ በፈጣሪ ፊት ቃል ኪዳን ገብቷል። ተጋብቶ በደም ተሳስሯል። ይህን ሳይማር የሚያስተምር፣ ሳይለብስ የሚያለብስ፣ ሳይበላ የሚያበላ፣ ሳይተኛ የሚጠብቅ፣ እየሞተ የሚያኖር ሰራዊት የኖረለትና የሞተለት ከኋላው ወጋው ቢባል ማን ያምናል? ምን ያህልስ ያስደነግጣል? ምን አይነት ህሊና ያለው ሰው ሊፈጽመው የሚችለው ለመስማት የሚቀፍ ህሊና ቢሶች ተግባር ነው? ምን ባደረገ ሰራዊቱ ተወጋ? የሰራዊቱ ጥፋት ምንድን ነው? ሰራዊቱ እንዲወጋ የሚያደርገው የውጊያው አካል በቂ ምክንያት አለው? ማንም ህሊና ያለው ሰው ሊጠይቀው የሚችል ጥያቄ ነው። ግን ማንም ህሊና ያለው ሰው ለዚህ ጥያቄ መልስ ሊኖረው አይችልም። ጤነኛ መልስ አይሆንምና። ምናልባት ህሊና ቢሶች ሊመልሱት ይችላሉ። ጤና ቢሶች ጤና የሌለው መልስ አያጡምና። ለምን እንዳደረጉት ከነሱ በላይ ማን ጠንቅቆ ያውቃል? ለወታደር በጥይት መሞት ብርቁ አይደለም። ወታደር ተዋግቶ እንጂ ፈርቶ አይሞትም። ብርቅ የሚሆነው ነገር ተኩሶ የሚገድለው አካል የማይጠበቅና የማይታሰብ ሲሆን ነው። ልጁ ጁንታው እንዳደረገው ከኋላ ሲወጋ የወታደር ሞቱ የሀገር ሞት ይሆናል። የወታደርና የሀገር ሞት አንድ ላይ ነው። ስግብግቡ የህወሓት ጁንታ 30 ዓመት ሙሉ የኢትዮጵያን ሕዝብ ሲዘርፍ ኖሮ በዓለም ላይ ካሉ ቁንጮ ቱጃሮች የሚወዳደር ከበርቴ ሆኗል። የዘረፈውን እግሩን ነቅሎ እንዳይበላ አላስበላውና አለና ባህሪውን ቀየረ። ከስግብግብነት ወደ ከሃዲነት። ጁንታው 30 ዓመት ሙሉ ስልጣን ላይ ቆይቶ እንኳን ስልጣን አልጠገበም። 30 ዓመት ሙሉ የኢትዮጵያን ሕዝብ ዘርፎ ጠገብኩን አያውቅም። ግርም የሚለው ነገር የጁንታው አድራጊ ፈጣሪዎች የህወሓት ኒውክለስ የሆነው ስብሃት ነጋ፣ የቀድሞ የውጭ ጉዳይ ሚኒስትር ስዩም መስፍን፣ የህወሓት መስራች አባይ ፀሐዬ የመሳሰሉ በምርኩዝ የሚሄዱ ሽማግሌዎች ናቸው። እነዚህ ሽማግሌዎች መልኩሰውና ንስሐ ገብተው እንዳይቀመጡ ጦርነት ለትግራይ ህዝብ ባህላዊ ጨዋታው ነው እያሉ በህዝብ ነፍስ ማላገጥ ነበረባቸው። ባለፉት 30 ዓመታት የሰሩት ግፍ በይቅርታ የሚታለፍ ባይሆንም ይቅርታ የማይነፍገው አምላክ ግን ይቅር እንዲላቸው ወደ ጦርነት ከመሮጡና ኃጢአታቸውን ከማብዛት ይልቅ ላለፈ ኃጢአታቸው ይቅርታ ቢጠይቁ፣ ቢጸልዩ፣ ቢቆርቡ፣ ቢመነኩሱ፣ ንስሐ ቢገቡ ምን አለበት? በሃይማኖተኛነት በምትታወቀው ትግራይ ተገኝተው ምን ነው ግፋቸው በዛ? በእነኚህ ጡረተኛ ፖለቲከኞችና በክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል፣ በአማካሪው አፈቅቤው ጌታቸው ረዳና ከመከላከያ በወጡና በከዱ አሮጌ ጀነራሎች የሚመራው ጁንታው በሰሜን እዝ ሰራዊት ላይ ያደረሰው ከክህደት የከፋ ክህደት፣ ከበደል የከፋ በደል፣ ከግፍ የከፋ ግፍ ተጽፎም ተነግሮም አያልቅም። በጣም ጥቂቶቹ ለሁሉም ማሳያ ይሆናሉና እነሆ።